Hi hi የቲክቶክ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አይመንን የምናውቀው እንግዲህ በመልካም ስራዎች፣ በበጎ ስራዎች፣ በየዋህነቱ በጣም ጥሩ ሰው ነው። በጥሩነቱ ነው የምናውቀው። በአሁኑ ሰዓት ላይ ምንም ባላጠፋው ነገር እስር ቤት ገብቷል። በሰላም እንዲወጣ እስቲ ጸሎት አድርጉለት፣ በየእምነታችሁ ጸልዩለት። የእውነት ትንሽ ሰማኒ ተደናግጫለሁ፣ ግን ይወጣል እና አይዞህ አይመን የኔ መልካም ሰው ትወጣለህ። በቅርብ ቀን እንደምትወጣ ተስፋ አደርጋለሁ። አትዘን፣ ሁሉም ነገር ያልፋል እና ፈጣሪ ይርዳክ። ፈጣሪ ካንተ ጋር ይሁን። የቤተሰብ ጸሎት አይለይክ፣ ትወጣለክ እና እግዚአብሔር አምላክ ይጠብቅክ እና ጸሎት አድርጉለት የኔ ውዶች። የእውነት እኔ በጣም የማከብረውና የምወደው ሰው ነው እና ጸልዩለት በየእምነታችሁ።
አሰላሙ አለይኩም ውድ የተከበራችሁ የቲክቶክ ቤተሰቦች ሁላችሁንም ሰላም ብያለሁ። ይህንን የምትመለከቱት ውድ ወንድማችን አይመን እስር ቤት እንደገባ ነው እየሰማን ያለ ነው። እውነት ታስሮ ከሆነ ለምን እንደታሰረ ማወቅ እንፈልጋለን። ለምን አይመን ትልቅ ስራ እየሰራ ነው። በሳዑዲ ላይ አሉ ከምንላቸው ለስደተኞች፣ ለወንድሞቻችን፣ ለእህቶቻችን ጠበቃ ከሚሆኑ አንዱ ነው እና ይሄ ወንድማችን መታሰሩ ትልቅ ዋጋ ያስከፍለናል። ለምን እንደታሰረ ማወቅ ይኖርብናል። ስለዚህ የሳዑዲ ኤምባሲ የሆነ መንግስት ለምን እንደታሰረ ለእኛ ሊያሳውቀን ይገባል። ለእህቶች information በማድረስ፣ ለወንድሞች information በማድረስ ትላልቅ ስራዎችን እየሰራ ያለ ወንድማችን መታሰር ማለት ከበስተጀርባው ሌላ ነገር እንዳለም ጭምር ነው የሚያሳየን ማለት ነው። ስለዚህ አይመን መታሰሩ ለምን እንደታሰረ ለህብረተሰቡ ሊታወቅ ይገባል፣ ወንጀሉም ሊታወቅ ይገባል። እኛ እስከምናውቀው መልካም ስራ ነው የሚሰራልን፣ ብዙ ነገሮችን እየሰራን ያለው። እንደነዚህ አይነት ሰዎችን ማጣት አንፈልግም። መንግስት ቶሎ ብሎ የሆነ ነገር ሊያደርግልን ይገባል። የሳዑዲ ኤምባሲ ኃላፊነቱን መውሰድ ይኖርበታል።
በዛሬው ዕለትም ሳምንታዊ የውጭ ጉዳይ ሚኒስተር ቃል አቀባይ የሆኑት ዲና ሙፍቲ በሰጡት በመጪው 2 ሳምንት ሁሉም እስረኞች ወደ ሀገር ቤት እንደሚገቡ አረጋግጠዋል ለኢትዮጵያ ሕዝብ። ይሄ ደግሞ በጣም ደስተኛ ነኝ። በጣም በጣም ደስ ብሎኛል። በከፊል ደስ ብሎኛል። እርግጥ ሙሉ አይደለም። ቤት ሰበራ አሁንም መረጃዎችን ከተለያየ አቅጣጫ እያጠናቀርኩ ነበር። በጅዳ በከፊል ይህን ያክል የከፋ ባይሆንም የተወሰኑ